ታዲያስ አዲስ።
በነገራችን ላይ ቀደም ሲል የመኪና አደጋ ተስተውሎ ነበር አይደለ? እና በጉዳዩ ላይ እንዴት ነው ሙሉ መረጃ ሳገኝ ብታወሩኝ ብለው ነበረ። አቶ ንጋቱ ጋር ደወል እያደረግን ነው። ቅድም ስንል ነበረ፣ በተለይ እንዲህ አይነት አደጋዎች የሆነ ጊዜ ላይ ይከሰትና ከዛ በኋላ ዳግም እንዳይፈጠር ምን ይደረግ? ሁል ጊዜ ዜና ነው በቃ ቁጥር የሚዲያዎቹም አሁን የሚዲያዎቹ እኛን ጨምሮ ማለት ነው። በቃ ያለውን ነገር እንዳለው መናገር እንጂ ነገ እንዳይደገም ወይ ደግሞ አዎ
ጫና ማሳደር መቻል እኮ ማለት ተቋማቱ ላይ አሁን ለምሳሌ ብዙ ጊዜ የሚባል ነገር አለ። እነዚህ ትልልቅ መኪናዎች፣ ገልባጭ መኪናዎች ላይ በሱ ነው የምናሳብበው። አሁን ሲኖ ትራክ ሲባል በሲኖ ጭራቅ እስከምንል ድረስ በመኪናው ነው የምናሳብበው እንጂ በሹፌሩ አናሳብብም አይደለ? ሹፌሩ ግን የመንጃ ፈቃድ አሰጣጡ እንዴት ነው ስለ ቤት ድረስ ነው የሚመጣለት ነው ይባላል እንደዛ። ስለዚህ መኪናው ላይ ብቻ ለምን እንትን እንላለን? ሰውየው ላይ ከሆነ
አጭር መረጃ ይስጡን እስኪ። እንደተለመደው ደወል አድርገናል። አቶ ንጋቱ መስመር ላይ ናቸው ያሉት።
ሄሎ።
አቤት አቤት።
ሰላም ነው?
እግዚአብሔር ይመስገን ደህና ነኝ።
አቶ ንጋቱ በየቀኑ እኮ መገናኘት ሆነ፣ አደጋው በጣም እየጨመረ የመጣ ይመስላል።
እውነት ነው፣ እውነት ነው። ያው ከአንድ ቀን በፊትም ያው አሳዛኙ አደጋ ሰባት ሰው የሞተበት፣ ከዛ በኋላም በማግስቱ ሳሪስ ጋር እንደዚሁ ከባድ መኪና አንድ ግሮሰሪ ውስጥ ጥሶ ገብቶ አንድ ሰው ገድሏል። ያው መረጃውን በእርግጥ አላደረስንም ለእናንተ እና በየቀኑ እያጋጠመ ነው እንግዲህ አደጋ።
የዛሬው ደግሞ ምናልባት የእናንተንም እርዳታ ያስፈለገ ነው። ምክንያቱም የእሳት አደጋ መኪኖችን ሁሉ አይቻለሁ።
እውነት ነው። ያው የትራፊክ አደጋ ሲያጋጥም ያው በቀደምም እንደተነጋገርነው የትራፊክ ፖሊሶች ቦታው ላይ መድረስ አለባቸው። ትክክል ነው። ከዛ በፊት ግን እኛ ቀድመን ብንደርስ የተሻለ ነው የሚሆነው። ምክንያቱም የአምቡላንስ አገልግሎት እንሰጣለን። ተጎጂዎች ከተሽከርካሪ ውስጥ በአስቸጋሪ ሁኔታ ውስጥ ያሉትን አውጥተን ምናልባት ሕይወት የምናድንበት እድል ስለሚኖርም ሁሌ እንድንጠራ ነው እየተናገርን ያለ ነው። እንግዲህ በዚህ መሰረት ዛሬም እንዳልከው የእኛ አገልግሎት ተሰጥቷል። እንግዲህ በተሽከርካሪ ውስጥ ሞተው የነበሩትን ሁለት ሰዎች ያወጣንበት፣ ተጎጂዎችን ወደ አምቡላንስ ወደ ሆስፒታል ያደረስንበት ነው። እንግዲህ መረጃው ሙሉ መረጃ ለመስጠት ጥሪው የመጣው 4 ሰዓት ከ26 ነው። ቦሌ ክፍለ ከተማ ወረዳ 3 ያው ልዩ ቦታው ብራስ አካባቢ ነው። እንግዲህ የሰሌዳ ቁጥሩ ኮድ 3 28 848 ሲኖትራክ የሆነ እና የሰሌዳ ቁጥሩ ቪትስ ኮድ 3 15 5608 የሆነ እንግዲህ ሁለቱ ተሽከርካሪዎች ሲኖትራኩ ነው ቪትሱ ላይ አደጋ ያደረሰው። እንግዲህ በቪትስ ውስጥ የነበሩ ሁለት ሰዎች በጾታ ወንድና ሴት ናቸው። በእድሜም ገፋ ያሉ ናቸው። ያው እነሱ ህይወታቸው ወዲያውኑ ነው ያለፈው። እንግዲህ በእኛ የተሰጠው አገልግሎት ምናልባት ቪትሱን አይታችሁት ከሆነ እጅግ በጣም የተጎዳ፣ ሰዎቹን ከዛ ውስጥ ለማውጣትም እጅግ ፈታኝ የነበረበት ነው። እንግዲህ ማሽነሪዎችን ተጠቅመን በህይወት የሌሉትን ሰዎች አውጥተናል። ሌላ ሁለት የተጎዱ ሰዎች ነበሩ። እነሱን በአምቡላንሶቻችን ከባድ ጉዳት ነው የደረሰባቸው። አሁን ዘውዲቱ ሆስፒታል ሕክምና እየተደረገላቸው ነው። እንግዲህ በንብረት ላይ የደረሰው ጉዳት እንግዲህ ከ1 ሚሊዮን ብር በላይ አካባቢ የተገመተ ነው እና እንግዲህ በጠራራ ፀሐይ እንደዚህ አይነት አደጋ መሀል ከተማ ውስጥ መፈጠሩ ምናልባት ምንድን ነው የሚለው ጉዳይ የትራፊክ ፖሊሶቻችንም እና ከአሽከርካሪዎች ጋር እንግዲህ ልዩ ምክክር መደረግ ያለበት ይመስለኛል። እንግዲህ በየቀኑ እንደዚህ አይነት ዜና ያን ያህል ለአደጋ የሚያጋልጥ ምንም አስቸጋሪ ሁኔታ በሌለበት፣ በጣም በተረጋጋ የትራፊክ ሁኔታውም ሰላማዊ በሆነበት መሀል ከተማ ላይ ዜጎቻችንን እንደዚህ ህይወታቸውን ማጣት እጅግ ያሳዝናል። ሰይፉ፣
ስንት ሰዓት ነው አደጋው የተፈጠረው?
እንግዲህ ለእኛ ጥሪ የመጣው 4 ሰዓት ከ26 አካባቢ ነው። እንግዲህ አንዳንዴ አደጋው በደረሰበት ፍጥነት ጥሪው ለእኛ ላይመጣ ይችላል። እንግዲህ ለእኛ ጥሪው ከመጣ በኋላ ያለው መረጃ ነው የምንይዘው። 4 ሰዓት ከ25 ነው።
ምናልባት የእናንተን መስሪያ ቤት ላይመለከት ይችላል፣ ግን እነዚህ ከባድ ተሽከርካሪዎች ሰዓት ተወስኖላቸው ምሽት ብቻ ወደ ከተማ እንዲገቡ የሚል ሕግ ወጥቶ ነበረ። እሱም በተመለከተ የብዙዎች ጥያቄ ነውና መረጃ ያለዎት አቶ ንጋቱ?
አሁን የጉዳዩ የሚመለከታቸው ሰው ጋር እኔም አጣርቼ ነበረ።
ክልከላው ያለው እስከ ረፋድ 4 ሰዓት እና ከቀትር በኋላ ከ10 ሰዓት በኋላ ነው እንጂ ከ4 ሰዓት እስከ 10 ሰዓት ባለው ጊዜ ውስጥ መንቀሳቀስ እንደሚችሉ ነው መረጃ ያለኝ። እንግዲህ ከተማ ውስጥ በርካታ የኮንስትራክሽን ስራዎች፣ የግንባታ ስራዎችም ስላሉ በዚህ ምክንያት የእነሱን እንቅስቃሴ ላይ ችግር ላይ እንዳይወድቁ በሚል ይሄ ክፍት የተደረገ ነው እና ጠዋት እስከ 4 ሰዓት እና ከ10 ሰዓት በኋላ ነው ክልከላው ያለው። እሱን መረጃ አሁን የሚመለከታቸውን አጣርቼ እሱን አረጋግጫለሁ።
ሌላው ምናልባት እንዲህ አይነት አደጋ ሲከሰት ብለዋል። አሁንም እናንተ ጋር እንዲደወል የአምቡላንስ ግልጋሎት ትሰጣላችሁ፣ ነፍስ ማዳንም ይቻላል እና አጭር ቁጥር አላችሁ የሚገለጽ ቶሎ የሚነሳ?
አዎ፣ ቶሎ የሚነሳ ስልክ አለን። ያው 939 የነጻ የስልክ መስመራችን ነው። ይሄ እንግዲህ በተደጋጋሚ እንዳልነው ነጻ መሆኑን ተከትሎ የሚያዝበት እድል ስላለ የመስመር ስልክ በአንድ ጥሪ የሚነሳ 011 1 55 53 00፣ 011 1 55 53 00 ላይ ቢደውሉ እንደዚህ የትራፊክ አደጋ፣ ሌሎች ድንገተኛ አደጋዎችን ቢያጋጥሙ ፈጥነው ይደውሉልን። ፈጥኖ መደወል ብዙ advantage አለው። ህይወታቸው ሊጠፋ የሚችልን ሰዎች ደርሰን ልንታደግ እንችላለን። የጉዳት መጠንንም ለመቀነስ የሚያስችልንን እድል ስለምንፈጥር በተቻለ መጠን ህብረተሰቡ አሁን የጠራኋቸውን ስልክ ቁጥሮች እንደ አንድ የቤተሰብ አካል አድርጎ ስልክ ቁጥሩን ቢይዝ እና ቢደውል ፈጣን ምላሽ ለመስጠት በእኛ በኩል በተጠንቀቅ ላይ ነን። ሰይፉ።
ከልብ ከልብ አመሰግናለሁ አቶ ንጋቱ። መረጃዎች ሲኖሩ እንዲሁ እየተደዋወልን እንለዋወጣለን። ከአደጋ ይሰውር። መልካም ቀን።
አሜን፣ አሜን፣ አሜን።